እንዴት ናችሁልኝ ውድ ተመልካቾቼ? ዛሬ እንግዲህ እንደተለመደው ሁለት እንግዶችን ይዤላችሁ ቀርቤያለሁ። ለዛሬ የምንወያይበት ርዕሰ ጉዳይ ኪነ ጥበብን ይመለከታል። ኪነ ጥበብ ስንል ደግሞ ከኪነ ጥበብ አንዱ ዘርፍ ሙዚቃ ነው። አሁን አሁን ላይ ስንመለከት የሰውን ሙዚቃ ኮፒ አድርጎ መዝፈን፣ መጫወት የተለመደ ጉዳይ ሆኗል። በዚህም አንዳንዶቹ ትክክል አይደለም፣ አንዳንዶቹ ደግሞ ተገቢ ነው ይላሉ። እንግዲህ በዚህ ርዕሰ ጉዳይ ላይ እንዲወያዩ ወይም ሀሳባቸውን እንዲሰጡ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼ ራሳቸውን ከማስተዋወቃቸው በፊት ፕሮግራሙ እንደተወደደ እንዲቀጥል የእናንተ እርዳታ ያስፈልገናል። Like፣ share፣ subscribe ማድረጋችሁን አትርሱ። አሌክሳንደር ፕሮግራሜ ደግሞ ፍሬ ነገር ነው። እንግዶቼ ራሳችሁን እስኪ አስተዋውቁና ወደ ውይይታችን እንግባ።
የኋላ ስለሆነ ይጀምር እሱ።
አለማየሁ እንደምን አለ?
አለማየሁ ማን ነው?
ይህ የሚያወያየን ነው። አለ ምኑ ነው አንተ ያመጣብኝ ደግሞ ዛሬ?
አሌክስ አለ እኮ። አሌክስ አይደል?
አሌክስ ብዬ ስላስተዋወቅኩ ነው። ያው እኔ ራሴን ሳቆላምጥ ነው አሌክስ ያልኩት። ደግሞ የዘወትር ደንበኛዬ አለማየሁ ይላሉ። አወያይ በሚለው እንጠቀምና አወያይ እንቀጥል እስቲ በል።
ለማንኛውም አለማየሁ ስለጋበዝከኝ በጣም አመሰግናለሁኝ።
እሺ።
እኔ ስሜ ያው በልሁ በለጠ ነው። በልሁ በለጠ እባላለሁ።
ቢቢ በለዋ፣ በልሁ በለጠ።
የምን ቢቢ ነው አንተ?
ቢቢ ነው።
በልሁ በለጠ ስለሆነ ነው ቢቢ።
በልሁ በለጠ።
ቢቢ መኪና ረከኝ።
ቢቢ abbreviation ነው።
እኔ በልሁ በለጠ ነኝ። በቃ ምንም እንዲቀየርም እንዲቀነስም እንዲጨመርም አልፈልግም።
ችግር የለውም። እኔ ቢቢ ያልኩ brand እንዲሆንልህ ነበር። ይቅር በቃ international ላደርገው ነበር። ይሁን።
እኔ brand አይደለሁ ራሴ።
እሺ።
በልሁ ነው ስሜ። የባህል ሙዚቃ መሳሪያ ተጫዋች ነኝ።
አሃ።
የሰው ሙዚቃ ሰርቆ ሲሰራ አንድ ሰው ካየሁ ሄጄ ጉሮሮውን ነቀው ነቀው ነው የሚለኝ። አንተ በቃ እኔ አባ ጨጓሬ ነው የሚመስለኝ ሰውዬ።
አባ ጨጓሬ ዘፋኝ ነው።
ቆይ አንድ ጊዜ አቶ በልሁ ይጨርሱና እመለሳለሁ ወደ እርሶ። አቶ በልሁ ይጨርሱ።
እኔ አሁን ይኸውልህ አወያይ፣ እኔ በቴሌቪዥንም የሰው ዘፈን ሲዘፈን አንድ ሰው ታየሁኝ ቴሌቪዥኑ ዝም ብለህ ስበረው ስበረው ይለኛል።
አዎ። አዎ። አሃ አሃ
ቴሌቪዥኑ እንዲያለ ዝም ብለህ ከስክሰው ከስክሰው ነው የሚለኝ።
አሃ።
መሸታ ቤት ሂጄ ደግሞ የሰው ዘፈን ሲዘፍን ካየሁት እንዲያው እግሩን አሳጥሮ አሳጥሮ ይለኛል። አንተ
እሺ አቶ በልሁ፣ እርሶ የባህል ሙዚቃ ተጫዋች ኖትና በዚህ የተነሳ የሰው ዘፈን ኮፒ ተደርጎ ሲሰራ ብዙም ደስተኛ አይደሉም። እመለሳለሁ። እሺ ወደ እርሶ አቶ በልሁ።
ደስተኛማ እንዴት ሆናለሁ?
አዎ ብዙዎቹ እንደዚህ ናቸው፣ ደስተኛ አይደሉም። እስቲ ሀሳቦትን በዝርዝር ያስረዱኛል። እንግዳዬ እሺ ወደ እርሶ ልምጣ።
ምንድን ነው አስተዋወቃ እንዴ ራሱን? በቃ እኮ ከዚህ በላይ ምንድን ነው ደጋግመህ የምትጠይቀው እንዴ?
እኮ አውራ እኮ ወደ እርሶ መጣሁ ያልኩ እኮ።
እኔም ላውራ እንጂ። አሃ ወደ እርሶ ያልከው እኔን ነው እንዴ?
አዎ እርሶን ነው፣ ራስዎትን አስተዋውቁ ለማለት እኮ ወደ እርሶ መጣሁ።
አይ እርሶ ስትለኝ እኮ ነው። እኔ ወጣት ነኝ። እኔ አንተ ብትለኝ ትችላለህ እኮ።
አይ
ኧረ ጠፈፍ ብሎ ነው እንጂ አሁን ልጅ እግር መስሎ ነው እንጂ አሁን እድሜው አንሶ ነው። ለምን እስኪ ሻሹን ለምን አሰረው?
አሃ።
ሻሹን ለምን አሰረው?
አረ shut up man፣ በእናትህ አንተ ብታስተክል ራሱ ይመለጣል።
አህያ የገጠመው መሬት ነው የሚመስል ይሄን አሁን ሻሹን ቢያወልቀው።
ለማንኛውም እኔ DJ Super T እባላለሁ። ዲጄ ነኝ። እንደገና ደግሞ ራፐርም ነኝ። የተለያዩ ሙዚቃዎችን ሰርቻለሁ። Collab አድርጌያለሁ። Mashup ሰርቻለሁ። Mashup mix አድርገን ብዙ ሙዚቃዎችን ሰርተናል። ያው የድሮ ሙዚቃዎችን ዘመንኛ እያደረግን ነው የምንሰራው።
ዘመናዊ የድሮ ሙዚቃዎችን ዘመናዊ እያደረጋችሁ ነው የምትሰሩት።
እናዘምናችኋለን።
አዎ
አዎ ሙዚቃውን ከፍ ነው የምናደርገው ነው የምልህ።
አሃ። ስለዚህ የድሮ ዘፈኖችን ኮፒ ማድረግ በእርሶ አመለካከት ትክክል ነው እያሉኝ ነው።
ኮፒ አይደለም ማሻሻል ነው ይሄ ማሻሻል ነው።
ማሻሻል፣ ማሳደግ፣ ማዘመን።
አዎ አሁን ለምሳሌ እቺን ስማ፣ አለው መሰንቆ አለው ክራር ይህንን ዜማ በልበደም ስማ። አየህ አሁን የድሮ ዘፈን ነው። ዘመነ ዘመና ያደረገ ነው።
ዘመናዊ አለው ማሲንቆ አለው ክራር
አለው በገና
ኧረ
አለው።
በደንብ ስማ ይህንን ዜማ፣ አለው መሰንቆ አለው ክራር ይህንን ዜማ በደንብ ስማ እያለ ይቀጥላል። በቃ
አቶ ዲ ማነው ያሉኝ?
ቢቢ እኔ ነኝ።
ጂ
እኔ DJ Super T ይባላል።
ዲጄ ሱፐር ቲ።
አዎ
ዲጄ ሱፐር ቲ እንግዲህ ዘመንን አመጣሽ ሆኖ የድሮ ሙዚቃዎችን ዘመናዊ እናደርጋቸዋለን። አቶ በሉ እርሶስ ምን ይላሉ?
ድንቄም መዘመን ስማኝ፣ እኔ እኮ አሁን ማሲንቆዬን ክራሬን አንስቼ እኮ በእጄ ላይ ሊሳረገው እኮ የሚታየኝ አዲስ ግጥም እኮ ነው። አሁን ይሄ ሰውዬ ምን እያለ ነው?
አዲስ ፈጠራ አለው ማሲንቆ።
ምን እያለ? ኧረ እንዳትደግመው።
የእርሶን ይቀጥሉ። እሺ
አሁን አንተ እስኪ ተወያዩ። አንተ
ዲጄ
ማን ነበር ያልከኝ ስምህን?
ስምህን አውሰኝ እስኪ አንዴ።
አይ እኔ አላውስም፣ ስሜ brand ነው፣ አላውስም። ሌላ ቢቢ በል አንተ ቢቢ።
አንድ ጊዜ ስምህን ንገረኝ ማለት ነው።
ስምህን ንገረኝ።
ምን ሊያደርገው ነው እንዴ?
ስምህን የፈለኩት እኔ ልገጥምልህ ነው። በአንተ ስም አልበደርበት አልቀደምበት ምን ያደርግልኛል ያንተ ስም?
አሪፍ። እሺ በቃ ዲጄ ሱፐር ቲ ነው።
እ?
ዲጄ ሱፐር ቲ።
ሱበርቲ?
አዎ ዲጄ ሱፐር ቲ።
አይደለም፣ አስረዳኝ። እኔ አሁን በልሁ ነው ስሜ፣ በልህ ነው።
እልህ ነው።
ሱበርቲ ምንድን ነው ንገረኝ።
እልህ ነው ስምህ በልሁ።
እንዲያው ችግር የለውም። ሱበርቲ የሚሆን ምንም ይሁን ጥሩ ነው። ስም ስም ነው። ግን በሱበርቲም ልስራልህ። እኔ አሁን ዝም ብሎ የሚፍለቀለቅ ግጥም ነው ያለኝ ብዬሃለሁ። የኔማ ሱበርቲ ለይለብሳል ቡትቲ፣ የኔማ ሱበርቲ ያጌጣል በሎቲ፣ የኔማ ሱበርቲ አገር ቢለቅልን ምን አለ ቢሄድ አርጎ በጅቡቲ። አንተም ብሎ ዘፋኝ ደግሞ ቲ ቲ
ምንድን ነው ይሄ ስርዓት እንዴ?
አይ
ግን ደስ የሚል ነገር አላት።
ያ የሆነ ደስ የሚል ነገር ያለ
ልስራት እንዴ እቺ ነው
ልስራው።
ቆንጆ ነገር አላት ብዬ ነው እኮ።
እኔ እኮ እዚህ ሀገር ላይ ያለን ሰዎች ምን እንሁን እንዴ? አሁን እኮ አሞን እኮ ራሱ ማቃሰት እኮ አልቻልንም። ይሰሩታል ደግሞ።
ኦሆ።
ታዲያ ሰው ከወደደው አንተ ምን አገባ?
ተወደደ።
ዋናው እኮ ሰው ከወደደ በቃ አሪፍ ነው።
ሰውማ ምን ያርግ? ህዝቡ ምን ያርግ?
ሰው ምን ያርግ ማለት ምን ማለት ነው?
ምን ያደርግ? ህዝቡ እኮ ግራ ገባው፣ ግራ ጋቡት እኮ፣ ግራ ገባው እኮ።
እንዴት?
ህዝቡማ የሰጠነውን እኮ የሰጣችሁትን እኮ ነው የሚቀበለው። እኛ እኮ ድሮ ግጥምና ዜማ ለመስራት እኮ አቤት ጋራ ሸንተረሩ ጫካ ጫካውን ውስጥ ውስጡን እየሄድን የገደል ማሚቶ ወይ የሚሰማበትን ቦታ ፈልገን እኮ ነው ሄደን ጫካ ለጫካ ጋራ ለጋራ የምንሰራው። አንተ
አልገባኝም።
ሸንተረር?
እንዴ ምን ማለት ነው? ጫካ ለጫካ ዱር ለዱር ሸራ ግጥም ይሄን ያህል ምንድን ነው? አውሬ ነው ላደን ነው እንደ ወጣችሁት? ግጥም ከተማ ጠፍቶ ነው?
አዋይ።
አቤት።
አንተም ጭራሽ ደግሞ
አይደለም፣ ግጥም ከተማ ላይ ጠፍቶ ነው ወይ? አሁን ጫካ ለጫካ
ከተማ ላይ ጠፍቶ ነው ወይ? ስማኝ መጀመሪያ አንተ ይኸው ስማኝ።
እኮ እየሰማሁት እኮ ነው። እሺ ቀጥል። እሺ።
ግጥም ጥሞና ያስፈልገዋል። ጥሞና በሆይ ሆይታ በወጀብ የሚመጣ ነገር አለ። ጥበብ እኮ ነው አንተ። የተፍለቀለቀ ጥበብ እኮ የሚመጣልህ በጥሞና ስትሆን፣ በጥሞና ስትሆን፣ በስሜት ላይ ስትሆን።
ግን ተራራ ለተራራ ስንዞር እንዴ በኋላ እኔ እዛ ጅብ ይበላኝስ በየጫካው ጅብ ይበላኝስ እንደገና ጥበብ ስራ ብዬ ሄጄ ጅብ ይብላኝ እንዴ?
ጅብ ስራ አጥቶ አንተን በልቶ ደግሞ በቃር ሊሞት ነው።
ቆይ ቆይ ቆይ፣ አንድ ጊዜ ጅብ አይበላውም የሚለው ላይ ያዙልኝ። አንዴ ተመልሰን እንገናኛለን። ውድ ተመልካቾቻችን በጣም አሪፍ ውይይት እያደረግን ነው። ይሄ ፕሮግራም ዘላቂና ቀጣይ እንዲሆን like፣ share and subscribe ማድረጋችሁን አትርሱ። ሁልጊዜም ለእናንተ አዝናኝ ፕሮግራሞችን ይዘን ለመቅረብ ሁሌም ዝግጁ ነን። እሺ ተመልሰን ተገናኝተናል። ምን አሉኝ?
እሳቸው እያወሩ ነበር ስለ ጅብ። ያው ስለ ጅብ እሳቸው የተሻለ ስለሚያውቁ ይንገሩን።
ጅብ ላይ ነው፣ ጅብ አይበላህም የሚለው ላይ ነው።
ጅብ coming የሚለው እኮ ማለት ነው ጥንብ ሲያይ ነው። በቃ ቀጥል አሁን።
እሺ ግን አሁን ባለንበት ዘመን ላይ በዚህ በቴክኖሎጂ ዘመን ለምንድን ነው አዲስ ግጥምና ዜማ መስራት ያልቻላችሁት? ለምንድን ነው የማትሰሩት?
Oh man፣ ይሄ ጥሩ ሀሳብ ነው። ግን ይኸውልህ እኛ ጊዜ የለንም፣ ጊዜ የለንም። ገብቶሃል? እኛ ጊዜ ነው ያጣነው። የበፊቶቹ ደግሞ ምንድነው የሰሩት ሙዚቃው ራሱ ሙዚቃው የተመታ ነው።
ኧረ ችጋር ይምታ አንተ።
ጊታር ይምታ።
አይ
ችጋር ይምታ ነው ያልኩህ አንተ።
ችጋር the same to you አንተንም ይምታ።
እኔን ነው?
አቤት።
አዎ ራሱ ባዩንም ይምታው።
ማንን ነው?
እና አሁን ሙዚቃው ላይ እንመለስ አደለ? ስለ ችጋር ነው እንደ ሀሳቡ።
ወደ ሙዚቃው እንመለስ።
አዎ እኛ አሁን ዋናው እየደከምን ያለነው የእነሱን ስህተት ለማረም ነው።
ጥሩ ነው እኮ።
አዎ ያለፈው እያረምን ነው አሁን በቃ በቴክኖሎጂ።
ጥሩ ነው። አዎ ዲጄቲ እያሉት ያለው ነገር በትክክል ይገባኛል።
ዘፈንም አለ by the way እርማት ያሻዋል የድሮ ዘፈን ብለናል።
እውነት ነው፣ እንቀበላለን። ግን እርማት ነው። እናንተ እያረማችሁ ወይም እያረምን ነው ብላችሁ ነው የምታስቡትና የድሮ ሙዚቃ የምትሰሩት።
አዎ።
ማረሙ እንዳለ ሆኖ ከነስህተቱ ኮፒስ ማድረግ አግባብ ነው ወይ? ስታርሙስ በቅድሚያ ባለቤቱን አስፈቅዳችኋል ወይ? እንደው ቢያንስ ቢያንስ ማስፈቀድ ማንን ገደለ ማስፈቀድ አይሻልም ወይ?
ማን ይኸውልህ አሪፍ ነው እኮ ሀሳብ ገብቶኛል። ግን እኛ እኮ ሙሉ በሙሉ እንቀይረዋለን። ሙሉ ዘፈኑ ነው የምንቀይር። ራሱ ባለቤቱ ቢሰማው አያውቀውም። ይሄ ያንተ ነው ብለን እኮ ነው እኛ ሄደን ያንተ ነው ሰርተን ነው ብለን ነው እንጂ አያውቀውም ሰውየው።
ነግራችሁት?
ነግረኸው አያውቀው። ምክንያቱም በጣም ነው የምንደክምበት፣ በጣም ነው የምንቀይረው።
ስለዚህ እንደ አዲስ አፍርሳችሁ ነው የምትሰሩት ማለት ነው።
አዲስ በለው እኮ በቃ እኛ እኮ አዲስ ለማለት አፍረን ነው እንጂ አዲስ በለው።
በጣም ነው የሚገርመው። በጣም ነው የሚገርመው። በጣም በጣም በእውነት። እሺ፣ አቶ በሉ ምን ይላሉ?
እንደው ማረሙንም መኮትኮቱንም መጎልጎሉንም ማጨዱንም ለእኛ ቢተውልን እንዲሁ የልጅ እንደው አላማረበትም። አንተ ደግሞ የእኛንም የሚያርመው አለማፈራቸው ዝም ብንላቸው እኮ ማለት ነው። አዋይ ብሔራዊ መዝሙሩን ይቀሽቡት ነበር ታውቃል።
ብሔራዊ መዝሙሩ እስቲ በለው እስቲ።
የዜግነት ክብር በኢትዮጵያችን ጸንቶ እንዳይገርባት አድርጌ አይደል የምዘፍናት።
አንተ አሪፍ አሪፍ ነገር አላት። ግን ይሄ ምን national anthem ኡ ነው እንደ ይሄ?
አዎ፣ ብሔራዊ መዝሙሩ ነው ይሄ።
አይ እሱማ አይሆንማ፣ አይሆንም፣ አይሆንም፣ ህግም እሺ አይልም።
ኧረ ዝም ብንላችሁ እንደው እናንተ አሁን እንደው ይሉኝታ ይዛችሁ ነው። ኧረ ተው እባክህ፣ እንደው እናውቃችኋለን እኮ አንተ ምን ተነፍሰውን ሁሉ የምናንኮራፋውን ሁሉ አይደል የምትጨምሩት።
አቶ በልሁ በእውነት በእውነት በጣም ነው የተሰማሁት። በጣም የተቆረቆሩ ነው የሚመስለው።
እንዴት ነው ማልቆረቆረው? ሙዚቃው እኮ ቀሎ አግኝተውት እኮ ነው። እስኪ ጀግና ከሆኑ እንደዚህ ጥበብ ጠራኝ ካሉ ወንድ ከሆኑ የሜትር አርቲስት አፈወርቅ ተክሌን ስዕል ይሳሏት እስቲ ይቀሽቡት። እስቲ የሎሬት ጸጋዬ ገብረ መድኅንን ስራዎች እስቲ የመሳሰሉ ስራዎች እስቲ ይቀሽቡ። የኃይሌንና የቀነኒሳን አጨራረስ ሩጫ እስቲ እሷን ይድገሟት፣ ደግመው ይስሯት።
እኛ ህዝብ ከወደደው እንደግመዋለን፣ እንሞክረዋለን።
ወንድ ተሆኑ እስቲ እንታይ። ኧረ ወንድ ነሽ፣ ወንድ ነሽ አይሻለሁ።
ዋናው ህዝቡ ነው። በጣም እንትን እያሉ ነው። ህዝቡ ከፈለገ comment ላይ ይጻፍልን፣ እስቲ ድገሙት ብለው ይጻፉልን፣ እኛ ደግመን እናሳያለን።
እንዴት
አዎ።
እነዚህ ኮፒ ለማድረግም ወይም ደግሞ ድጋሚ ለመሞከርም የማይቻሉ ጉዳዮች ናቸው። ግን ምንድን ነው የሚሉት እርስዎ?
አይ እኔ ምን መሰለ፣ በጣም እየበዛ ነው። እኛ እንደው እንተባበር ብለን ነው እንጂ የአማርኛው ሙዚቃ ካልሆነ ወደ እንግሊዘኛው እናልፋለን። አዎ እንግሊዘኛውን እንደግመዋለን። ስንት እኮ አሉ ድሮ የነ ቦልት ዘፈኖች አሉ።
እንግሊዝኛውንም እኮ አይችሉትም። እኔ እኮ ቀርቤ ያውቃቸዋለሁ እነዚህን ሰዎች። አዋይ እንግሊዝኛው ስቴት መጥቶ አያውቁትም። Is was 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 is was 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 ነው የሚሉት። በቃ እና የተባለችዋል
እኔ አውቃለሁ እንዳላስጨንቅ ብዬ ነው። Nevertheless of regarding to it።
ማን እንግሊዝኛውን ነው አንጠረጥርልሽ።
እስቲ አንጠርጥረው። ምንድን ነው ራሱ ማንጠርጠር?
ቆይ አቶ በሉ እርስዎ አሁን መፍትሄ የሚሉት ሀሳብ አለ። ዲጄቲ ሙዚቃን ኮፒ ማድረግ ምን ችግር አለው? እኛ ዘመናዊ አድርገን ነው የምናመጣው፣ እናሻሽለዋለን ነው የሚሉት። እርስዎ ደግሞ እንደ ባህል ሙዚቃ ተጫዋችነቶ የባህል ሙዚቃ ኮፒ እንዴት ይደረጋል? ዘመናዊስ ሙዚቃ እንዴት ነው የድሮውን ወደ አዲስ ተሻሽሎ ዘመናዊ የሚሆነው እያሉ ነው። ዲጄቲም የራሳቸውን ሀሳብ ተናግረዋል፣ እርሶም ተናግረዋል። ዲጄቲ እርሶ ምን ይላሉ አሁን በዚህ ጉዳይ ላይ?
ምን መሰለ፣ ይኸውልህ ሙዚቃ ዓለም አቀፋዊ መግባቢያ ነው፣ ቋንቋ ነው።
አሃ አሃ
አሁን ለምሳሌ የድሮዎቹ አሁን የእኛ ነው የሚሉት ከሱዳን ዜማ አላመጡም፣ ከማሊ አላመጡም፣ ከህንድ አልመጣም።
አዎ እህ
እንደኛ እኮ ሰምተናል እኮ፣ እኛ እኮ ዝም እንበል ብለን ነው እንጂ ብዙ የመጣ አለ። ስለዚህ አሁን እኛ መስራታችን ዘመንኛ ማድረጋችን ጉዳት የለውም።
ኧረ እሱ
ከእነሱ ነው እንደውም የተማርነው።
ምን ነው መሆኑ ነው የሚቀባጥር? አንተ ማሊ የት ሂደን ነው? ሱዳን የት ሂደን ነው? ደግሞ ጭራሽ ደግሞ ህንድ ውቅያኖስን አቋርጠን ነው። ተው እንጂ ከተማን እንኳን የኢትዮጵያን ከተማ ማወቁ እንኳን 40 ተሞላ በኋላ።
ውሸት። እኔ በነገራችን ላይ እንትን ማለት እንችላለን፣ ማምጣት እንችላለን ዘፈኖቹን። እኛም እኮ ስንሰራ እኮ እናውቃችኋለን።
ግን እነሱን ከዚህ ኢትዮጵያዊ ዜማ ካላቸው አገራዊ ከሆኑ ዜማዎች ጋር አጣጥመው ይሰራሉ እያሉ ነው እርሶ አሁን እየነገሩ ያሉት።
አዎ እነሱ ሰርተው ኮፒ ተደርጎ ስለነበር እኛ ማድረጋችን ላይ ትንሽ ግርግር መፈጠር የለበትም።
ኮፒ ተደርገዋል ነው የሚሉት። አቶ በሎ እንደዚህ አይነት ሙዚቃዎች ከውጭም እየተወሰዱ ከሱዳን ከማሊ እየተወሰዱ አገርኛ ውስጥ ተቀላቅለው እየተሰሩ ነው። ይሄ ለእኛ ስንሰራው ለምን ብርቅ ሆነ እያሉ ነው አቶ ዲጄቲ።
ገባህ
ምሳሌ አንዲት ቆንጆ ሙዚቃ ልጫወትለት ላሰማው ቆንጆ ሙዚቃ፣ አንዲት ቆንጆ ሙዚቃ።
በጣም ደስ ይለናል። በጣም ደስ ይለናል። እሺ
እንዴ? እንዴ የክራሩ እኮ ድምፅ የለም። ምን አየር ነው እንዴ የምትመታው?
አይሰማህም?
እኔ የተሰማኝ አይደለም።
ይሄ አይሰማህም? ይሄ
እናንተ ይሰማችኋል?
አንተ ታስቃለህ። ያንተም እንደዚህ ነው የማይሰማኝ ለኔ። የእሱም ስራ ሰራሁ የሚለው ስራ እንደዚህ ነው የማልሰማው እኔ።
ሾርኔ ነው እንዴ?
በቃ ጥርቅም ያለ ጆሮ ነው ያለኝ ለአንተ ስራ።
ክራሩ ምን ሆኖብህ ነው ወይስ ከበፊትም እንዳሁኑ ነው የምትመታው?
እኔ እንደናንተ አይነት ዜማ ከመሰማ በጠስኩት።
በጣም ጎርተናል፣ ጎርተናል በጣም።
በጠስኩት በቃ። አሁን እኔ አዋይ የወንድም አለምን የምመክረው ምክር አለ።
እሺ።
ወንድም አለም።
Yes bro.
ሱፐርቲ።
አዎ yeah.
እንዲያው በእኔ ይሁንብህ፣ እንዲያው ምክር ልምከር።
ይሰማል።
እንግሊዝኛውን ደግሞ ያልከውን ጭራሽ እንዲያው እንዳትሞክረው ቶ እንኳን በእንግሊዝኛ ዘፍነህ አማርኛውንም እየቀሻሸብከው አልሰማሁህም። ደግሞ እንደገና ልትርቅ አይሆንም፣ አይሆንም።
ጎበዝ፣ እኔ ማመንህ ደስ ይላል። እሺ።
እሺ አሁን እኔ መፍትሄ የምለው እኛ ማለት የግጥምና የዜማ ጎተራዎች ነን።
እስቲ ለምሳሌ ግቡ ጎተራ ውስጥ እስቲ።
መንደርተኛ ሁሉ እሳት ጫሪ ነው። መንደርተኛ ሁሉ እሳት ጫሪ ነው። ያንን ገላ አደራ ሰው እንዳይነካው።
Nice, nice, nice.
ይህን ብትለው አሁን ይሄንን እንዲያው አሁን ተባብረን ብንሰራው
Nice. አሪፍ ነው ግጥሙ፣ አሪፍ ነው ግጥሙ፣ ጸዴ ነው፣ አሪፍ ነው።
አንተ ይሄ ልጅ ቀልቡ ተመለሰ። እንዴት ገባህ?
አይ አሁን ሀሳቡ አሪፍ ስለሆነ ነው።
What about the ዜማ?
አረ በጣም አሪፍ ነው፣ መጥቷል።
አሁን ግጥሙም coming አለልህ አይደል?
አዎ።
ዜማውም coming።
Yes.
በቃ አንቺም ወደ እኔ coming በያ።
እሺ፣ እኔም coming።
Good morning ብያለሁ። በቃ ይሄ ነው ይሄ ነው።
አሪፍ ነው። እዚህ ላይ ግን መስማማት ያለብን ምንድን ነው፣ ሙዚቃው በቴክኖሎጂና በዘመኑ መቃኘት አለበት። አሁን አንተ ላይ ስሰማው ትንሽ ታለዝዘዋለህ፣ ገብቶሃል? ልታስተኛው ነው ሰውን። መንደርተኛ ምናምን አይደል፣ ፈጠን ነገር ብሎ መንደርተኛ ሁሉ እሳት ጫሪ ነው፣ ያንን እሳት ገላ ሰው እንዳይነካው። አየህ፣ እሳት እሳት አረኩ።
አረ ወሰደው። ወይኔ ወይኔ፣ እንደፈራሁት ወሰደው፣ እንደፈራሁት ወሰደው።
አልወስደውም አልወስደውም፣ በቃ እሺ፣ አንተ ጋር ይሁን ግን ማለት ነው። አየኸው፣ አልተሻሻለም፣ ተሻሽሏል። አልወስደውም፣ አልተሻሻለም፣ ተሻሽሏል።
እሱ እኮ ደስ የሚል ነገር እኮ አላችሁ። እንዲያው ያው ደግሞ ህፃናቱም እንትኑ እነዚህ ወጣቶችም ይወዱላችኋል እኮ፣ ግን እንዲያው በእውቀት ብታግዙት ነው ምላችሁ።
Yes. ተቀላቅለን collab እናደርግና እንሰራለን።
ምን ሆኖ ነው ኮላ ኮላ የሚለው? ሊያጣብቀን ነው አዋይ?
አይ አይ፣ Collab ማለት እኛ ሙዚቃውን እናስተምራችኋለን፣ እናንተ ደግሞ ግጥሙን፣ አንድ ላይ ሲሆን ለህዝብ ሲደርስ አሪፍ ይሆናል ማለት ነው።
ተባብረን ተስማምተን አንድ ላይ ብንሰራስ፣ በጥምረት
አሃ በጥምረት ሊል ነው።
ጥምረት።
ብንሰራስ ነው። አዎ አዎ።
ኮላ ጥሩ ሀሳብ ነው። እኔ ፈቃደኛ ነኝ።
ክለብ ወስድሃለሁ። እንደውም ዲጄ ስሰራ ታያለህ።
ሚስቴ እንኳን አትፈቅድልኝም፣ ግን እሺ።
ውድ ተመልካቾቻችን ጥሩ ውይይት ያደረግን ይመስለኛል። ሳምንት በሌላ ፕሮግራም እስክንገናኝ ድረስ እንግዶቼ የመጨረሻውን ምን ትላላችሁ?
እኔ አሰፋ ባተን እንዲያው አስታውሰ ነው። መንደርተኛ ሁሉ
Boom boom.
እሳት ጫሪ ነው።
ጫሪ ነው።
መንደርተኛ ሁሉ እሳት ጫሪ ነው።
እሳት።
ያንን ገላ ደራ ካሌ ሰው እንዳይነካው።
መንደርተኛ ሁሉ እሳት ጫሪ ነው። ያንን እሳት ገላ ሰው እንዳይነካው። Boom boom ታ ግርማ።